አላችሁ? በዛሬው ትምህርታችን ደግሞ የምንመለከተው ከባለፈው በቀጠለ መልኩ በየጊዜው የምንጠቀምባቸውን የግዕዝ ግሶች በአረፍተ ነገር እንመለከታለን ማለት ነው። በክፍል 3 አብራችሁን ቆዩ። የመጀመሪያው ብዕለ ይላል። ብዕለ ማለት ባለጸጋ ሆነ ማለት ነው። ለምሳሌ አቡየ ገብረ ብዙኅ ግብር ወኮነ ብዕለ ማለት እንችላለን። አቡየ አባቴ ነው። ገብረ ሰራ፣ ብዙ ግብር ብዙ ስራ ሰራ፣ ወኮነ ብዕለ። ስለዚህ ብዙ ስራ ከሰራ በኋላ ያው ባለጸጋ ሆነ የሚለውን ለማምጣት ነው። ቀጣይ ደግሞ የምንመለከተው ሰከበ እና ኖመ ይላል። ሁለቱንም በተዘዋዋሪ ያው ተኛ ተብሎ ነው የሚፈቱት። አንዱ በሌላ ቦታ ይገባል። ያው እንደምንጠቀምባቸው ቦታዎች ሊለያይ ይችላል ማለት ነው። ለምሳሌ ወልደ ዱዲትየ ያፈቅር ሰኪቦት ማለት እንችላለን። ዱዲት አክስት ነች። ስለዚህ የአክስቴ ልጅ ያፈቅር ይወዳል። ሰኪቦት ንዑስ አንቀጽ ነው የሰከበ፣ ስለዚህ መተኛት ተብሎ ይፈታል። ቀጣይ ደግሞ የምናየው በልበለ የሚል ነው። በልበለ ማለት አረጀ ማለት ነው። ለምሳሌ ሔውየ በልበለ ጥቀ ማለት እንችላለን። ወኢይክል ሰሚኦት ምን ማለት ነው? ሔውየ ማለት አያቴ ነው። በልበለ ጥቀ፣ ጥቀ በጣም ለማለት ነው። ስለዚህ በጣም አረጀ። ወኢይክል ሰሚኦት፣ ኢይክል ማለት አይችልም ለማለት ነው። ሰሚኦት መስማት፣ ስለዚህ መስማት አይችልም የሚለውን ለማምጣት ነው። ቀጥሎ ደግሞ ምን ይላል? ጸአለ ይላል። ጸአለ ማለት ሰደበ ማለት ነው። ለምሳሌ ቢጽየ ጸአለኒ ትማልም ማለት እንችላለን። ቢጽየ ጓደኛዬ ማለት ነው። ጸአለኒ ሰደበኝ። መቼ? ትማልም፣ ትማልም ትናንትና ማለት ነው። ቀጣይ ደግሞ የምንመለከተው አስተዳለወ ነው። አስተዳለወ ብሎ አዘጋጀ ይላል። ለምሳሌ እምየ አስተዳለወት ልየ አልባስየ ማለት እንችላለን። እምየ እናቴ ነው። አስተዳለወት አዘጋጀች ይላል። ልየ የሚለው አዘጋጀችልኝ የሚለውን ለማምጣት ነው። ስለዚህ ልብሶቼን አዘጋጀችልኝ እንላለን። ቀጣይ ደግሞ የምንመለከተው ተሰነአወ የሚል ነው። ተሰነአወ ተስማማ ተብሎ ነው የሚተረጎመው። ለምሳሌ ዱድየ ተሰነአወ ምስለ ቢጹ ማለት እንችላለን። ዱድየ ማለት አጎቴ ማለት ነው። ተሰነአወ ተስማማ። ስለዚህ ምስለ ቢጹ ከጓደኛው ጋር ተስማማ እንላለን። ቀጣይ የምንመለከተው ደግሞ ተዋንየ የሚል ነው። ተዋንየ ማለት ተጫወተ ማለት ነው። ለምሳሌ ጎርየ በፍስሐ ተዋንየ ምስለ እሁሁ ማለት እንችላለን። ጎርየ ማለት ያው ጎር ጎረቤት ነው። ስለዚህ ጎርየ ሲል ጎረቤቴ ለማለት ነው። በፍስሐ በደስታ፣ ተዋንየ ተጫወተ ነው። ምስለ እሁሁ ከወንድሙ ጋር የሚለው ነው የሚያመጣልን። ቀጣይ ደግሞ የምንመለከተው ሞአ የሚል ነው። ሞአ ማለት አሸነፈ ማለት ነው። አሸነፈ ማለት ነው። ለምሳሌ ቢጽየ ሞአ ወተሰርገወ ብዙህ ብሩር ማለት እንችላለን። ጓደኛዬ፣ ቢጽየ ያው ጓደኛዬ ለማለት ነው። ሞአ አሸነፈ፣ እናም ብዙ ብር ተሸለመ። ያው ተሰርገወ የሚለው ተሸለመ የሚለውን ለማምጣት ነው። ቀጣይ በሌላ እንገናኛለን። ሰላም ቆዩ።